ነው። ሁሉን ይችላል። ሁሉን። እኔ ከዛሬ 3 ወር በፊት 10 ወር ምናምን ይሆናል፣ 2 ወር እንደዚህ ይሆናል እና ለእናቴ ላጸልይ በፎቶ ተጸልዮላት ለእሷ ልመሰክር በዛን ሰዓት ስር ነቢዩን እጅ ስጨብጥ በዚህ ዓመት ሁለት ደስታ በቤታችሁ ይሆናል አለኝ። አሜን ብዬ ወረድኩ። ከዛ ሳምንት አልሆነውም ወንድሜ ስራ የለውም፣ ሁለት ዲግሪ ያለው ግን እቤት ነበር ያለው። ማለት እኛ ውጪ ዘመድ የለንም፣ ምንም በቃ ምንም የለንም። ቁጭ ብለን ተሰብስበን ማታ ላይ እማ አላት። አቤት ትለዋለች። ውጪ እኮ ልሄድ ነው አላት። እንዴ እንዴት ሆኖ አለችው። በቃ የሞተ ነገር ነበር ተነስቶ process ላይ ነው ያለሁት አላት። ያ እዛ ደስታ ላይ ያለን የእህቴ ልጅ እሑድ ዕለት መስክራለች። መብላት አትችልም አትበላም ነበር እና እሷም ተፈውሳ ለእሷ ምስክርነት ስትሰጥ እህቴ ፎቶውን ሰጠችው ለነቢዩ ማለት ነው። የወንድሜን ፎቶ አልቆለታል አላት። አሜን ብላ መጣች እህቴ። ማክሰኞ ነበር ኤምባሲ የሚገባው። Process ኡ ካለምንም የብር ችግር ሳይገጥመው ማንም apply የሚያደርግ ማንም ማለት ነው። በቃ የሁሉ ነገር በቃ በቀና መንገድ ማለት ነው። ኤምባሲ ገባ። እሁድ ዕለት ከዚህ ስንሄድ ሆኖልሃል አልኩት። እንዲህ ሶፋ ላይ ተኝቷል። ተስፍሽ ሆኖልሃል አልኩት። አሜን ብሎኝ ተቀበለኝ። ሰኞ ማክሰኞ ነበር ኤምባሲ የሚገባው። ሰኞ እኔ በቃ ተመቶልኛል እና አመስግኜ ነው የተኛሁት አለኝ። ማክሰኞ ጠዋት አትነሳም ገላን ታጠብ ስለው እኔ ተመቶልኛል አልቸኩልም፣ ማታ ነው ጌታ የነገረኝ ተኝቼ አመስግኜ ነው በቃ የተኛሁት አለኝ። ማክሰኞ ሄደ። እህቴም እኔም እህቴ ከስራ ቀርታ በቃ ጸሎት ላይ ነበረን። ወደ ጌታ ደውሎ ሁለት ጥያቄ ነው የጠየቀኝ አለ። ከእኔ በፊት ሶስት ወድቀዋል አለ። እኔ ገባው ሁለት ጥያቄ ነው የጠየቀኝ። በቃ congra ነው ያለኝ።
ቾፖ ሰብሰብ እጆቻችሁን አንሱና congra በሉ። ቆይ ቆይ፣ ያልኩት ኮንካ አላልኩም፣ congra። በነገራችን ላይ የነቢይነት ቅባት እንዳለሽ ታውቂያለሽ?
አዎ።
እርግጠኛ ነሽ?
አዎ፣ ሳምንት አዎ። ከ21 ውስጥ እኔ አንዷ ነበር።
ኧረ በለው። እንግዲህ ይቺ ልጅ የምትገለጠው በቆየው መንፈስ ላይ ነው። ይሄ እርጅና በቃ ያረጃ መንፈስ ብዙዎችን አእምሮ የተቆጣጠረ መንፈስ ላይ ትገለጣለች። የሚገርማችሁ መናፍስት ከእሷ ጋር አይከረከርም። አሁንም ቢሆን እርግጠኛ ነኝ በሚቀጥለው ወር በመናፍስት ላይ ትገለጣለች። የጌታ ክብር በእሷ ላይ ነው። ያድናል ኢየሱስ። አባትሽ ነኝ፣ በክርስቶስ አሳደግሽ። ሂጂ።